ኢትዮጵያና ሶማሊያ በቱርክ አቀራራቢነት ስምምነት አድርገዋል።
እንደዚህ አይነት ግንኙነቶች መፈጠር ያለባቸው በሶማሊያ በኩል ነው ተብሎ ይታሰባል። ሶማሊያም የምታስበው ያ ነው፣ ያስቆጣትም ያ ነው።
የሀገር እውቅናው ለማግኘት ሶማሌላንድ እንድታገኝ ጥረት እናደርጋለን ብለዋል። ከማን ጋር፣ መቼ፣ እንዴት የሚለውን ነገር በሂደት ነው የምናየው።
ዲፕሎማሲ የምታካሄደው ከአቻዎችህ ጋር ነው። ስለዚህ ሶማሌላንድ እውነት የኢትዮጵያ አቻ ነበረች ወይ ስምምነቱን ለማካሄድ?
ወደብ የማግኘት probability ው አሁንም አለ። ነገር ግን ወደቡ የሚገኘው በባለቤትነት ነው ወይስ በኪራይ ነው የሚለው ሌላ ሀሳብ ነው።
ስም ጠቅሳ ስምምነቱን ቀድጄዋለሁ፣ አቋርጬዋለሁ ብላ መናገር አለባት ብላለች። ይህ ደግሞ አልሆነም።
ሶማሊያ እዚህ ድርድር ላይ ትመጣ ነበር ወይ? በመጀመሪያ ደረጃ ከሶማሊላንድ ጋር ባንስማማና የእሷን የውስጥ ችግር ውስጥ ባንገባ ኖሮ።
ወደብ የማግኘት ሊኖራት የሚችለው እድል ወደቦቹ እስካሉ ድረስ የተጠበቀ ነው። የማግኘት እድሉ አላት። ወደቦቹ አሉ። ስምምነቱ በየትም ሆነ በየት
ሀገር ውስጥ ያለንን አቅም ምንገነባ ከሆነ አይደለም ቀጠናው ላይ ሌላም ቦታ ሄደን የምንፈልጋቸውን ነገር ማስፈጸም እንችላለን።
በዋነኝነት ጦርነቱ እንዲቆም ማድረጋቸው፣ ግጭቶች እንዳይኖሩ ስምምነት ማድረጋቸው መሪዎቹ ሊመሰገኑ ወይም ደግሞ ጥሩ ሊባል የሚችል ሁኔታ ነው።
በአንካራ የፈረመችው ስምምነት የሶማሊያን ሉዓላዊ አንድነት አከብራለሁ የሚል ነገር አለበት። ስለዚህ ከሶማሌላንድ ጋር ያለው ነገር ዘገየም ፈጠነም መቀደዱ አይቀርም።
ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ
የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ። ሰላም ጤና ይስጥልን የአሻም ተከታታዮች እንደምን አላችሁ? ዘወትር በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው አሻም በሳምንቱ ፕሮግራማችን ተጀምሯል። እንደ ሁልጊዜው እኔ መሐመድ ንጉስ አብዱ፣ ሚስትረ ስላሴ ታምራት፣ ኃይለ ገብርኤል ታደሰ አብረናችሁ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ለተወሰኑ ደቂቃዎች ቆይታ እናደርጋለን። ዛሬ የምንመለከተው አንድ ርዕሰ ጉዳይ ይሆናል። ያው እንደሚታወቀው ከሰሞኑ አንድ ትልቅ ጉዳይ ሁልጊዜም አንዳንድ ነገሮች ሲከሰቱ እንኳን ደስ አላችሁም አለበዚያ ደግሞ በጥሩ መንገድ ሲተዋወቅ እናስተውላለን። በዚህ ሳምንት ደግሞ ኢትዮጵያና ሶማሊያ በቱርክ አቀራራቢነት ስምምነት አድርገዋል። በምን በምን ጉዳዮች ነው ስምምነት ያደረጉት የምንመለከተው ነው የሚሆነው። እንዲሁም ኢትዮጵያ ከሶማሊላንድ ጋር የተፈራረመችው አለ፣ እዛ ጋር አያይዘን የምናነሳው የነበረው ጉዳይ ምን ሊሆን ይችላል፣ አንደምታዎቹ ከአጠቃላይ ቀጠናዊ ሁነቶች እንመለከታለን። ምክንያቱም ከሰሞኑ ደግሞ ጁባላንድና ሶማሊያ ቁርሾ ውስጥ ወይም ደግሞ ግጭት ውስጥ ገብተዋል። ኢትዮጵያ ደግሞ ያለችበትም ሁኔታ በማስታወስ ማለት ነው። ተመልካቾቻችን አብራችሁን ስለሆናችሁ ከልብ እናመሰግናለን። ሚስተር ኃይሌ እስኪ እንነሳ፣ ማለት እንደ መነሻ ሀሳብ ኢትዮጵያና ሶማሊያ በቱርክ አቀራራቢነት በቀጥታ ስርጭት በርካታ ወይም ደግሞ የአገሪቱ መገናኛ ብዙኃን እነ TRT World ሲያስተላልፉት ነበር። እንዲሁም ደግሞ ሌሎች ዓለም አቀፍ መገናኛ ብዙኃንም እየዘገቡት ነበር። ኢትዮጵያና ሶማሊያ በቱርክ አቀራራቢነት ስምምነት አድርገዋል። የተነሱ ነጥቦች አሉ ወደ 6 7 የሚሆኑና እስኪ ምን ምን ነገሮች ናቸው የተነሱት? በእርግጥ በዚህ ሳምንትም አሻም በዜና ወጃዎቿም ደግሞ ከበር ሰጥተዋለች ጉዳዩን። ምን ምን ነገሮች ተነሱ? በተለይ በቅርበት ደግሞ አንተም ስትከታተለውም ስለነበር።
ከዛ በፊት ለመደራደራቸው ምክንያት መጣላታቸው ነውና ለምን ተጋጩ፣ ለምን አለመግባባት ውስጥ ገቡ የሚለውን ማንሳት ያስፈልጋል ብዬ አስባለሁና በጥር 1 የተስማማችው ስምምነት አለ ኢትዮጵያ ከሶማሊላንድ ጋር። እንግዲህ ሶማሊላንድ ደግሞ የሶማሊያ አንድ ግዛቴ ናት ብላ የምታስባት ክልል እስከሆነች ድረስ እንደዚህ አይነት ግንኙነቶች መፈጠር ያለባቸው በሶማሊያ በኩል ነው ተብሎ ይታሰባል። ሶማሊያም የምታስበው ያ ነው፣ ያስቆጣትም ያ ነው ማለት ነው። ስለዚህ ኢትዮጵያ ከሶማሊላንድ ጋር ያደረገችው ስምምነት ሶማሊያ እንድትቆጣ አድርጓታል። መቆጣቷ ደግሞ በፕሬዝዳንቷ በኩል ከሚያደርጓቸው ተደጋጋሚ ንግግሮች እንደማይቀበሉትና ስምምነቱ እንዲፈርስ ከሚጠይቋቸው ንግግሮች ባለፈ የተለያዩ የሀገሪቱ ፖለቲከኞችን ጨምሮ ዜጎችን በተደጋጋሚ ሲጠይቁ ነበር ማለት ነው። ለምን ስምምነቱ ተፈረመ? በእኛ በኩል ነው መደረግ ያለበት፣ ሉዓላዊነታችን ተደፍሯል የሚል ሀሳብን አንስተው ነበር በመጀመሪያ ደረጃ። ከዛ በመቀጠል ደግሞ ከሶማሊያውያን እና ከሶማሊ መሪዎች ባለፈ ደግሞ ሌሎች የአረብ ሊግን ጨምሮ ሌሎች ድርጅቶች በቀጥታ ድጋፋቸውን ከመግለጽ ባለፈ የገለጹ ቢኖሩም እንኳን በቀጥታ ከመግለጽ ይልቅ የሶማሊያ ሉዓላዊነት ይከበር የሚል ሀሳብን አንስተዋል። የሶማሊያ ሉዓላዊነት ይከበር ማለት ደግሞ በሀገርነት እውቅና ያልተሰጣት የሶማሊያ ግዛት የሆነች ምንም እንኳን ለረጅም ጊዜ ራሷን የምታስተዳድር ግዛት ብትሆንም እንኳን በእውቅናን እስካላገኘች ድረስ የሶማሊያ ነች ተብላ ስለምትታሰብ ማለት ነው። ስለዚህ እንደዚህ አይነት ነገሮች ለምን ተደረጉ፣ የሶማሊያ ሉዓላዊነት መከበር መቻል አለበት የሚሉ ተደጋጋሚ ንግግሮች ይሰማሉ ከተለያዩ አቅጣጫዎች፣ እንግዲህ ዓለም አቀፍም ሆነ ክልላዊ ድርጅቶችን ጨምሮ ማለት ነው። እነዚህ አለመግባባቶች ናቸው እንግዲህ እነዚህ ንግግሮች አልፈው ወታደራዊ ስምምነቶች እስከ መፈረም ድረስ ሶማሊያ እንግዲህ ከኢትዮጵያ በተሻለ እንቅስቃሴዎችን አድርጋ ነበር። ምክንያቱም ሉዓላዊነት ተደፍሯል ያለችው እሷ ስለሆነች ማለት ነው። በእነዚህ እንቅስቃሴዎች ውስጥ ግን ቅድሚያ የተገኘችው ግብጽ ነበረች። እንግዲህ ግብጽ ደግሞ ከኢትዮጵያ ጋር ያላትን ታሪክ የምናውቀው ሆኖ ለመደገፍ በሚመስል መልኩ ወደዚህ አካባቢ ወደ ቀጠናው ጦር እስከማስገባት ድረስ የሚደርስ እድልን የሰጣት አለመግባባት ነበር እንግዲህ የተፈጠረው። ይሄ ሁሉ መነሻው የመጀመሪያው ስምምነት ነው፣ በሶማሌላንድ ጋር የተፈራረምነው ስምምነት። ነገር ግን ከሶማሊያ ጋር መሆን ነበረበት የሚሉ ሀሳቦችም በመጀመሪያው ሲነሱ ነበር። የሶማሊያም ጥያቄ የነበረው እሱ ነው ማለት ነው። በተመሳሳይ so አሁን የመጣው ስምምነት ደግሞ እንግዲህ እነዚህ ሁሉ አለመግባባቶች በኋላ ቱርክ ስታደርግ የነበራቸው ሁለት ዙር ስምምነቶች ነበሩ። ሁለቱን ለማስታረቅ ያደረገቻቸው ካልተሳኩ የሁለት ዙር ሙከራዎች በኋላ በውጭ ጉዳይ ሚኒስቴሮቻቸው በኩል የኢትዮጵያም የሶማሊያም የውጭ ጉዳይ ሚኒስቴሮች በቱርክ የውጭ ጉዳይ ሚኒስቴር አገናኝነት የተካሄደ ውይይት ነበር። ነገር ግን ሁለቱም ላይ መግባባት ላይ ሳይደርሱ ነው እንግዲህ ያለመስማማት የተበተነው። ሶማሊያ በቅድመ ሁኔታነት የምታቀርበው የሶማሊላንድ ስምምነትን ኢትዮጵያ ስምምነቱን አልተቀበልኩም ብላ ይፋ እንድታደርግ ትፈልጋለች። ኢትዮጵያ ደግሞ እንደ ትልቅ ሀገር ብዙ ሕዝብ እንዳለው፣ አፍሪካ ውስጥ ሁለተኛ የሕዝብ ቁጥር ከፍተኛ ቁጥር እንዳለውና ከፍተኛ የኢኮኖሚ እንቅስቃሴ አላት ተብሎ እንደሚታሰበው ሀገር የወደብ ያስፈልገኛል የሚል ጥያቄን በመከራከሪያነት ታነሳለች። ይህም በ United Nation የተቀመጠ ነው። እንግዲህ በመግባቢያው ላይ አንድ ሀገር የወደብ ከሌለው ወደብ የማግኘት የወደብ ጥያቄው መመለስ ይችላል ባሉት የጎረቤት ሀገራት የሚል ሀሳብ አለ። ነገር ግን ሶማሊያ የምታነሳው ደግሞ ሶማሊላንድ መጀመሪያውኑ ሀገር ነች ወይ የሚለው United Nation እውቅና አልተሰጣትም፣ member ም አይደለችም። ስለዚህ ይሄ ጥያቄ ትክክል አይደለም የሚል ሀሳብን እያነሱ ሁለት ዙር ተካሂዶ ሁለት ዙር ያልተሳካ ውይይቶች ተካሂደው ነበር። እንግዲህ በሶስተኛ ዙር በውጭ ጉዳይ ሚኒስትሮች ካልተሳካ በኋላ ነው እንግዲህ አሁን በመሪዎች መካከል የቱርክ ፕሬዚዳንት አመቻችነት ማለት ነው በመሪዎቹ መካከል አንካራ ላይ የአንካራ ስምምነትን የተፈራረሙት ማለት። ስምምነቱ እንግዲህ ከመፈራረም በፊት እንግዲህ እስከ 2025 አጋማሽ ድረስ የሚያልቅበት እድል እንዲመቻች ተደርጓል። ነገር ግን በ4 ወራቶች ውስጥ ጊዜ ማለት ነው። ከዛ በፊት ግን አሁን በጋራ ለመስራት የሚያስችላቸውን common ነገሮች ወደ ጦርነት እንዳይገቡ የሚያስችላቸውን ነገሮች እንዲወስዱ የሚያስችል ስምምነት ነበር እንጂ በዋናነት የተፈረመ ስምምነት ሳይሆን ግልጽ አይደለም። ምንድን ነው የሶማሊላንድ እጣ ፋንታ፣ በቀጣይ ስምምነቱ በዚህን ያክል ውድቅ ተደርጓል የሚሉ ነገሮች በግልጽ ባይነሱም እንኳን ቅድም እንዳልነው ግን ፕሬዚዳንትም ሲናገሩ የቱርክ ፕሬዚዳንትም ሲናገሩ እንደነበረው የሶማሊያ ሉዓላዊነት መከበር አለበት፣ ሁለቱም ሀገራት ሉዓላዊነታቸውን ማስጠበቅ አለባቸው፣ ሊጠበቅም ይገባል የአንዳቸው አንዳቸው። ይሄ ማለት እንግዲህ ኢትዮጵያ ከሶማሊላንድ ጋር ያደረገችው ስምምነት ውድቅ የሚሆንበት ነገር አለ ማለት ነው። በተዘዋዋሪ ስናየው ግን በቀጥታ ስምምነቱ ውድቅ ተደርጓል ባይባልም እንኳን ሶማሊያ በቅድመ ሁኔታነት ስታቀርብ የነበረው የሶማሊላንድ ስምምነት ውድቅ እንዲደረግላት ያነሳችው ሀሳብ ሉዓላዊነቷ ይከበር በሚል በግልጽ ባልሆነ መንገድም ቢሆን እንኳን በቀጣዮቹ ወራት እንግዲህ ምን እንደሚፈጠር የምናየው ሆኖ እነዚህ ነገሮች እንዲስማሙና በጋራ እንዲሰሩ የሚያስችል ሶስተኛ ዙር ውይይትን ነው እንግዲህ ያካሄዱት።
ዓለም አቀፍ ሕጎች ለማክበር በዋነኝነት ለሉዓላዊነት ነጻነትና የግዛት አንድነትን ለማክበር ነው ዓለም አቀፍ ሕጎች የተስማሙበት ሁኔታ አለና ከተስማሙበት ወይም ደግሞ ነጥብ ነጥብ ከተባሉ ሁኔታዎች ውስጥ በዝርዝር የተቀመጠ ጉዳይ ነው። ሚስተር ምን ነገር ተመለከትሽ? በቀጣይ ደግሞ ሶማሌላንድ ያው ከዚህ በፊትም ከኢትዮጵያ ጋር የገባችው ነገር አለ። በወቅቱም ሁለቱ ሀገራት ሶማሊያና ኢትዮጵያ ይህን ስምምነት ሲያደርጉ ሶማሊላንድ ደግሞ በዓለ ሲመት የስልጣን ርክክብ ሲያደርጉ ነበር ያሸነፉት የሶማሊላንዱ አዲሱ ፕሬዚዳንት ማለት ነውና ያንን ሁነት ነው ሲያስተናግዱ የነበሩት። በዚህ በኩል ደግሞ በአንካራ ደግሞ ኢትዮጵያና ሶማሊያ አንድ የሚያደርጋቸውን ስምምነት ተፈራርመዋል። ከዛ ውስጥ ደግሞ በዋነኝነት ኢትዮጵያ የባህር በር ወይም ጥያቄዋ ለማግኘት አለበለዚያ ደግሞ እነዚህ የኮንትራት የኪራይ ንግድ ስምምነቶች ለማድረግ ሙሉ ለሙሉ በሶማሊያ ስር ጥላ ስር ሆኖ እንዲያልፍ ነው የተቀመጠውና ስለዚህ ሶማሌላንድ ከጨዋታ ውጭ የምትሆንበት ሁኔታ ተፈጥሯል የሚሉም አሉ። በግልጽ ግን የኢትዮጵያ መንግስትም የሶማሌላንድ መንግስትም ደግሞ ይፋ ያደረገው ነገር የለም። ግን በቀጣይ ምን ሊሆን ይችላል የሚኖሩት አንድምታዎች በቀጠናው ዙሪያ? ምክንያቱም ጁባላንድ ቅድም በመግቢያችን ተናግረናል ከሶማሊያ ጋር ግጭት ውስጥ ገብታለች። በተመሳሳይ ሶማሌላንድና ኢትዮጵያ ምን አይነት መጨረሻቸው ምን እንደሆነ፣ ማለት ስምምነቱ ምን ያክል ድረስ እንደሄዱት በግልጽ ሳይቀመጥ ይህንን ነገር ተከስቷልና ምን አይነት ነገሮች ሊከሰቱ ይችላሉ? ያየሻቸው ነገሮችም ካሉ ማለት ነው።
መልካም። ትንሽ እንደ background መጀመሪያ መጠየቅ ያሉብን ጥያቄዎች አሉ። አንደኛ የኢትዮጵያና የሶማሌላንድ ስምምነት ሲፈረም ምንድን ነበር እንዲሳካ የተፈለገው ነገር የሚለው መጀመሪያ መጠየቅ አለበት። እንዲሳካ የተፈለገውን ነገር ካወቅም በኋላ ደግሞ ያንን ለማሳካት ሌሎች አማራጮች አልነበሩም የሚለው ነገር መጠየቅ አለበት። ምክንያቱም ኢትዮጵያ ሀገር ናት፣ ሶማሌላንድ ሀገር አለችም። ሀገር ከሀገር ጋር ነው ስምምነት መፍጠር ያለበት። እኛም ከመጀመሪያው ጀምሮ ጉዳዩን ስንከታተለው ነበር፣ የተለያዩ ባለሙያዎችን ስናናገር ነበር እና ኢትዮጵያ ሀገር ሆና ከሶማሌላንድ ጋር ለምን ስምምነት ፈጠረች የሚሉ የተለያዩ ባለሙያዎችም ለእኛ ማስተያየታቸውን ሰጥተውን ነበር እና ያ መጠየቅ አለበት። ዲፕሎማሲ እስከሆነ ድረስ ዲፕሎማሲ የምታካሄደው ከአቻዎች ጋር ነው። ስለዚህ ሶማሌላንድ እውነት የኢትዮጵያ አቻ ነበረች ወይ ስምምነቱን ለማካሄድ የሚለው ነገር መነሳት አለበት መጀመሪያ ብዬ አስባለሁ። ከዛ ባለፈ ደግሞ የኢትዮጵያ የወደብ ጥያቄ legitimate ነው፣ ምንም ጥያቄ የለውም። ሁላችንም we stand by that፣ ኢትዮጵያ ወደብ ማግኘት አለባት፣ ምንም የሚያጠራጥር ነገር የለውም። ነገር ግን ኢትዮጵያ ያንን legitimate ጥያቄዋን የምትጠይቀው illegitimate በሆነ መንገድ ከሆነ የጥያቄውን አግባብነት በተለያዩ የዓለም አቀፍ ማህበረሰብ ዘንድና የተለያዩ የዓለም አቀፍ አካላት ዘንድ ጥያቄ የሚያስነሳ እንዲሆን ያደርገዋል። ምክንያቱም የምትሄድበት መንገድ አግባብነት ያለው መሆን አለበት። ጥያቄው ሁላችንን የሚያስማማ ነገር ነው። ወደብ ማግኘት አለባት፣ ግን በምን መንገድ ማግኘት አለባት? ምክንያቱም ሌሎች አማራጮች ነበሩ። የሶማሊያው ፕሬዚዳንት ሀሰን ሼህ መሀመድ ተደጋጋሚ ጊዜ ከጋዜጠኞች ጋር ቀርቦ ባነሳበት መድረክ ላይ እንዲሁም ደግሞ ለፓርላማው እንዳለው ከሆነ እኛም የሰማነው ወደብ ኢትዮጵያ እንድታገኝ እንፈልጋለን፣ ያንንም እናደርጋለን፣ ግን መሆን ያለበት በሶማሊያ በኩል ነው። ምክንያቱም በሶማሊያ በኩል መሆን ያለበት ሶማሌላንድ ሀገር አይደለችም፣ እውቅና የላትም። የሶማሊያ አንድ ራስ ገዝ አካል ናት። ስለዚህ ሀገርነት እውቅና ከሌላት ጋር ያንን ማድረጓ የሀገሬን ሉዓላዊነት ወይም ደግሞ የድንበር አንድነቴን፣ የግዛት አንድነቴን ያበላሸዋል፣ ይደፍራል ብለው ነበር ሲከራከሩ የነበረው። ስለዚህ ለምንድን ነው በሶማሊያ በኩል መሄድ ያልነበረው? መጀመሪያ ያ ጥያቄ ነው። ምክንያቱም ለዚህ ለአንካራ ሶስተኛው ድርድር ከዚህ ሀይሌም ብሎታል፣ ሁለት ድርድሮች ነበሩ፣ አልተሳኩም ነበር። አሁን ሶስተኛውን የተሳካው እዛ ድርድር ላይ እንዲደርስ ያደረገው በዛ መንገድ አለመካሄዱ ነው። ስለዚህ አሁን ተደጋጋሚ ቅድምም እንዳልከው የእንኳን ደስ አላችሁ መልእክቶች ይወጣሉ። የኢትዮጵያ የወደብ ባለቤት ሆነች፣ የወደብ ባለቤት አልሆነችም። ምክንያቱም አሁን እያየነው ነው። አሁን ሶማሌላንድ ያላትን stand አናቅም። ድርድሩ ላይ የተነሳውን ነጥብ በዝርዝርም የምናውቀው አይደለም። ስለዚህ ከሶማሌላንድ ጋር የተፈራረሙትን ወረቀት ይቀዳሉ ወይ የሚለው ሌላ ጥያቄ ነው። ባይቀዱም እንኳን ተግባራዊ አልተደረገም። ስለዚህ የኢትዮጵያ የወደብ ባለቤት አልሆነችም ማለት ነው። ያ አንድ ነገር ነው። ሁለተኛው ደግሞ አሁን ደግሞ ሲፈራረሙ ምንድነው የተባለው? ኢትዮጵያም ሆነች ሶማሊያ የየሀገራቱን የሁለቱን ሀገራት ማለት ነው የግዛት አንድነትና ሉዓላዊነት ያከብራሉ ነው የሚለው። ሶማሊያ መጀመሪያ ስትነሳ ያነሳችው ሀሳብ ኢትዮጵያ ሉዓላዊነቴን አላከበረችም፣ ምክንያቱም ከሶማሌላንድ ጋር ስምምነት ፈርማለች ከኔ እውቅና ውጪ ነው። ስለዚህ አሁን ሉዓላዊነቷን የምታከብር ከሆነ የኢትዮጵያና የሶማሌላንድ የስምምነት ወረቀት ይቀደዳል ማለት ነው። ስለዚህ በዛም ሆነ በዚህ በአንካራውም ስምምነት ሆነ ኢትዮጵያ ከሶማሌላንድ ጋር ባደረገችው ስምምነት እንዲተሳካ የተፈለገው ነገር አልተሳካም፣ fail አድርጓል ማለት ነው። ኢትዮጵያ እስካሁን ድረስ የወደብ ባለቤት አልሆነችም ሲባል የነበረው ምንድን ነው? በጣም በአጭር ጊዜ ውስጥ የወደብ ባለቤት እንሆናለን ነው። ከዛ ደግሞ ጠቅላይ ሚኒስትሩ ቀርቦ ሲናገሩ 20 ዓመታትም ሊፈጅ ይችላል የሚል ነገርም ተናግረው ነበር። ስለዚህ እንዲሳካ የተፈለገው ነገር አልተሳካም። ለምን ያ ሁሉ መንገድ ተሄደስ? ምክንያቱም ብዙ ሀገራት፣ ብዙ የዓለም መንግስታት ኢትዮጵያን ሲነቅፉም ተሰምቷል። በዛ ምክንያት የቀጠናውም ስጋት፣ የቀጠናውም ደህንነት አደጋ ውስጥ ገብቷል። ምክንያቱም ግብጽ በጣም ፈጣን response ነበር የሰጠችው። ከኢትዮጵያ ጋር ያላት ታሪካዊ ጠላትነት የሚታወቅ ነው። ኤርትራም እንደዚሁና በኤርትራ በኩል ማግኘት የምንችለው ጥቅም ነበር የአሰብ ወደብን። ኤርትራ ያንን ነገሯን guard እንድታደርግ እያደረጋት ነው ይሄ የሶማሌላንድና የኢትዮጵያ ስምምነት። ስለዚህ እንዲሳካ ከማድረግ ካለመሳካቱ ባለፈ ሌሎች ወደፊት የነበሩንን እድሎችም እንዳይሳኩ እያደረገ ያለ ነገር ነው በሚል የተለያዩ ባለሙያዎች ለእኛም አስተያየታቸውን ሲሰጡን ነበር።
አልተሳካም ማለት የምንችልበት ደረጃ ላይ ግን አይደለንም። ምክንያቱም በዋናነት በሶማሊያ በኩልም ወደብ አግኝተናል። ወደቡን ግን እንዴት ነው የምናስተዳድረው? እኛንም በባለቤትነት ወይስ እንደ በፊቶቹ የጅቡቲ ወደቦች በክፍያ የምናገኘው አማራጭ ነው የሚለው ግልጽ ባይሆንም እንኳን ይሄ ደግሞ በክፍያ ብናገኝም እንኳን ወደብ እንድታገኝ ኤርዶዋንን በንግግራቸው ላይ ፕሬዚዳንቱን፣ የሶማሊያን ፕሬዚዳንት ኢትዮጵያ ወደብ የምታገኝበትን መንገድ እንደምታመቻቹ እርግጠኛ ሆናለሁ የሚል ሀሳብን ቃል በቃል ተናግረዋል። ይሄ ማለት ምንድን ነው? በስምምነታቸው ዝርዝር ውስጥ በዝርዝር ባይገለጽም እንኳን በቀጣዮቹ ወራት የምናየው ኢትዮጵያ የሶማሊያው ፕሬዚዳንት በተደጋጋሚ ሲናገር የነበረው በእኛ በኩል መጥቶ ነው ወደብም ከፈለጉ ማግኘት የሚችሉት የሚል ሀሳብን አንስተዋል። ስለዚህ ወደብ የማግኘት probability ው አሁንም አለ። ነገር ግን ወደቡ የሚገኘው በባለቤትነት ነው ወይስ በኪራይ ነው የሚለው ሌላ ሀሳብ ነው። ስለዚህ በጅቡቲ በኩል ብቻ ስናገኝ የነበረውን በየት በኩል ማግኘት እንጀምራለን? በሶማሊያ በኩል። ነገር ግን ተመሳሳይ ክፍያን እየከፈልን ብንከፍልም እንኳን የተለያዩ አማራጮች መኖራቸው፣ ለምሳሌ አሁን በጅቡቲ አካባቢ የሆነ ነገር ቢፈጠር አንድ እንቅስቃሴና አንድ መንገድ ስላለን የሀገሪቱን የኢኮኖሚ እንቅስቃሴ በደንብ ጫና ውስጥ ያስገባዋል። ሁለተኛ ደግሞ እዛ ያሉት የሎጂስቲክስ እንቅስቃሴዎች ጫናዎቹ፣ ብዙ ነገሮቹ ወጭንና የሀገር ውስጥ የኑሮ ውድነቱን ያመጡታል፣ ምንም ይሁን ምን ማለት ነው። ስለዚህ የሶማሊያው በሆነ ያክል መንገድ መገኘቱ እንደ ማስተራረፊያ፣ እንደ ነገሮችን እንደ ማቃለያ ሊታይና የኢኮኖሚ እንቅስቃሴውን ለማሳለጥ የሆነ ያክል ሚና ይኖረዋል። ነገር ግን ከተነሳንበት በመጀመሪያ ደረጃ በባለቤትነት ከሚለው እንቅስቃሴያችን አንጻር ባለቤት መሆን ችለናል የሚለውን እርግጠኛ መሆን ባንችልም እንኳን ገና ዝርዝር ነገሮቹ በ4 ወር ውስጥ ይገለጻሉ ስለተባለ፣ ነገር ግን ባሉት ጊዜያቶች ውስጥ ግን መጠቀም የምንችልበት እድልን ማግኘት ችለናል ነው።
እዚህ ጋር የማልስማማበት ጉዳይ አለ። ምን መሰለ፣ ኢትዮጵያ ወደብ የማግኘት probability ዋ ወይም ወደብ የማግኘት ሊኖራት የሚችለው እድል ወደቦቹ እስካሉ ድረስ የተጠበቀ ነው። የማግኘት እድሉ አላት፣ ወደቦቹ አሉ። ስምምነቱ በየትም ሆነ በየት የሶማሌላንዱን ስምምነት ላይ ወደብ አገኘች ነበር የተባለው፣ ትዝ ይላችሁ ከሆነ።
እሱን እኮ አነሳን እኮ፣ የወደብ ባለቤት አልሆነችም።
ኢትዮጵያ የወደብ ባለቤት ሆነች ነበር የተባለው፣ ትዝ የሚልህ ከሆነ። የሶማሌላንዱ ስምምነት ተቀዷል። ወደዛ ነው አካሄዱ። ምክንያቱም ቅድም እንዳልኩት ኢትዮጵያ የሶማሊያን የድንበር ሉዓላዊነትና የግዛት አንድነት የምታከብር ከሆነ ስምምነቱ valid አይደለም፣ መሆን የለበትም፣ አልሆነችም ማለት ነው። አሁንም ከሶማሊያው ጋር ያለው ስምምነት አንደኛ አልተገለጸም። ሁለተኛ ነገር ደግሞ እሱስ እንደማይሄድ በምን እርግጠኛ ነን?
ተገልጿል። የወደብ ባለቤት ሆነች ሳይሆን ያው ይሄኛው የዲፕሎማሲ ሁኔታ ነው። ማስቀጠል የምንችለው በምንሰራቸው የዲፕሎማሲ ስራዎች ነው። ከሶማሊያ ጋር ባለን ወዳጅነትና ሌሎች ባስታረቁን ሀገራት ባለን የኢኮኖሚ ጫና፣ እኛም ደግሞ የምንፈልጋቸውን ነገር ለማስፈጸም ሀገር ውስጥ መገንባት የሚገቡን ነገሮች አሉ። So ሀገር ውስጥ ያለንን አቅም ምንገነባ ከሆነ አይደለም ቀጠናው ላይ ሌላም ቦታ ሄደን የምንፈልጋቸውን ነገር ማስፈጸም እንችላለን። እና አሜሪካ ባላቸው አቅም ነው አይደል መጥተው የሚያስታርቁ? እነ ቱርክ ያስታረቁን እኮ ምንም አግብቷቸው አይደለም። እዚህ የሚፈልጉት ነገር ስላለ አቅምም ስላላቸው ነው አይደለም። So ያንን አቅም መገንባት ከቻልን አይደለም የሶማሊያን ከፍለን ለመጠቀም ይቅርና ሌላውንም ማድረግ የምንችልበት እድል አለ። በዋናነት ግን የሚታዩ ነገሮች አሉ። ምንድን ነው ከተነሳንበት አንጻር በመጀመሪያ ባለቤትነት የማግኘት ባለቤትነት ከሚለው አንጻር ማድረግ ባንችልም እንኳን የኢኮኖሚ እንቅስቃሴውን ግን ማቃለል የሚችል የሆነ ያክል አሁን ባለው ጫና መሰረት የተሻለው ስምምነት ነው። አሁን ባለው ጫና ስንል ለምሳሌ አንደኛ ሶማሊላንድ የመጣችው እውቅናን ፍለጋ ነው። ከኛ ምንም ነገር ልንሰጣት አይደለም። ምንድነው ያለን እኛ እንደ ሀገር በ United Nation ሀገር ስለሆንን እውቅና ሰጠናት ማለት አንድ የ UN member የሆነ ሀገር እውቅና ማግኘት ነው የእሱ ዓላማ። እኛ ደግሞ ሄድነው የምንፈልጋቸው የባህር ኃይል ግንባታና የንግድ ወደብን ማግኘት ነው የሚለው concept ኡ በመጀመሪያ ደረጃ ፈልገን የተስማማንበት። ነገር ግን ያኛውም የመግባቢያ ስምምነት ነው እንጂ የሚተገበር ስምምነትም አይደለም በመጀመሪያ ደረጃ ማለት ነው። ስለዚህ የመግባቢያ ስምምነቱ ወደ ተግባር በሆኑ ጊዜያቶች ውስጥ ይገባል ተብሎ ነበር፣ አልገባም። ስለዚህ ተፈጻሚ ማድረግ አልቻልንም፣ የኛ አቅም ደካማነት ነው። ነገር ግን የአቅማችን ደካማነት ባለፈ ደግሞ ቀጠናው ላይ ያሉት ጫናዎች ለነ ግብጽ እድል መስጠት፣ የሶማሊያ ሌሎች ነገሮችን ማምጣቷ እንዳለ ሆኖ ማለት ነው። ስለዚህ ሶማሊላንድ ላይ ፈልገን የሄድነው የወደብ ባለቤትነትን ማሳካት አልቻልንም። ባለቤት ነን የተባልነው ባለቤት አይደለንም። ነገር ግን የኢኮኖሚ እንቅስቃሴውን ስናይ ኤርዶዋንም ትላንት ንግግራቸው ላይ ኤርዶዋን እንዲቀለል አድርገን የምናያቸው አይደሉም አይደለም፣ ቱርክ በአፍሪካ ቀንድ ላይ ያላትን ሚና ማለት ነው። ስለዚህ እሳቸውም እንዳሉት ምንድን ነው፣ የሶማሊያው ፕሬዚዳንት የኢትዮጵያን የወደብ የማግኘት የወደብ የመጠቀም ነገሯን ያፋጥኑታል ብዬ አስባለሁ ወይም እድሉን ያመቻቻሉ ብዬ አስባለሁ የሚል ሀሳብን አነስተዋል። ይሄ ማለት ምን ማለት ነው? ኢትዮጵያ ከሶማሊያ ወደብ ታገኛለች ማለት ነው። ወደብ ታገኛለች ማለት ግን ባለቤት ነች ማለት አይደለም። አሁን ጅቡቲ ውስጥ ወደብ አለን፣ የወደብ እንቅስቃሴ እናደርጋለን። ወደብ አለን ስንል ባለቤት ነን ማለት አይደለም። የኢኮኖሚ እንቅስቃሴያችንን በጅቡቲ ወደብ በኩል እያስኬድን እንሄዳለን። ምንድነው እዚህ ላይ የምናነሳው ነጥብ፣ ሶማሊያ እዚህ ድርድር ላይ ትመጣ ነበር ወይ? በመጀመሪያ ደረጃ ከሶማሊላንድ ጋር ባንስማማና የእሷን የውስጥ ችግር ውስጥ ባንገባ ኖሮ ከእንደ ዲፕሎማሲ ስናየው ማለት ነው። በመጀመሪያ ደረጃ ስለምን መጣች? ለምንድነው ዛሬ ስምምነት ላይ የመጣችው ስንል የሆነ ነገር አቅርበንላት ሊሆን ይችላል። ነገር ግን እዚህ ጫና ውስጥ የከተትናትም ያ ስምምነት መምጣቱ ነው፣ እንደ ሀገር እንደ ዲፕሎማሲ ስናየው ማለት ነው። ይሄ ነገር ስናየው ይዞብን የመጣው ነገር እንዳለ ሆኖ የሶማሊያ የውስጥ ችግር፣ ጫና ውስጥ ከቷታል። ጁባላንድ ያለው፣ ሶማሊላንድ ያለው ጫና የራሱ ጫና ነው። በቀጠናው ያለው ጫና፣ አሁን ደግሞ በቀጠናው ያለው ጫና ስንል የኢትዮጵያ ጦር ሶማሊያ ውስጥ አለ። ምንም ቢሆን ማለት ነው። በሰላም አስከባሪ ነገርም ቢሆን የኢትዮጵያ ጦር ሶማሊያ ውስጥ አለ። የግብጽ ጦር ደግሞ እኛን በመጉዳት በሚመስል መልኩ ይሁን ወዳጅን ፍለጋ በሚመስል መልኩ የግብጽ ጦርም አለ፣ አልሸባብ አለ፣ ጁባላንድ አለ። የራሱን አሁንም ግጭት ላይ ናቸው። ስለዚህ እነዚህ ነገሮች የሶማሊያን ፌዴራል መንግስት ስልጣን ያሰጉታል። ስለዚህ ምን ማድረግ ነበረበት? ወደ ድርድሩ መምጣት ነበረበት። ከዛ ባለፈ ድርድሩን ያደረገችው ቱርክ ነች፣ ከሌሎች ሀገራት በተለየ ማለት ነው። ለምን አደረገች?
የሶማሊያ ወደ ድርድሩ መምጣት ኢትዮጵያ የዲፕሎማሲ ስራዋን በሚገባ ተወጣለች
በሚገባ ተወጣ ሳይሆን ያሉት ጫናዎች ሁለታችንም ወደ ድርድሩ እንድንሄድ አድርገውናል። አማራጭ የለንም። እነሱም ያለው የውስጥ ችግር፣ ቱርክም ሀገሩ ሰላም ሆኖ መነገድ ትፈልጋለች። ምንም ቢሆን የኢኮኖሚም የፖለቲካ ፍላጎቷንም ማስኬድ ትፈልጋለች። እኛም ደግሞ ነገሮችን፣ ጫናዎችን፣ ከበባዎችን ስናይ ሁሉም ያሉን የዙሪያው ያሉ ሀገራት እነ ኤርትራ፣ ግብጽም ከዛ ድረስ መጣ፣ ሶማሊያ ጋርም ያለን ግንኙነት ነገሮቹ እየሻከሩ ሲመጡ ዙሪያችን እየጠበበ ይመጣል። ዲፕሎማሲያችን በጣም ከዚህም በላይ እየተዳከመ እንዲመጣ ያደርገዋል። So ይሄንን ወደዚህ ለማምጣት ያለን አማራጭ ወደ ስምምነት መምጣት ነው። ከዛ ባለፈ ሶማሊላንድ ጋር ደግሞ እንዳንስማማ ያደረገን ምንድን ነው? የትራምፕ መምጣትና ትራምፕ ሶማሊላንድ ጋር ያላቸው ግንኙነት ነው። ከዚህ በፊትም የአሜሪካ ጦር ከሶማሊያ እንዲወጣ ያደረጉት ትራምፕ ነበሩ። አሁንም ደግሞ ሶማሊላንድ የምታደርገው ምርጫ ለሁሉም ምሳሌ ነች በሚል ድጋፋቸውን ሰጥተዋል፣ የሆነ ያክል ማለት ነው። ስለዚህ ለትራምፕ እውቅና መስጠታቸው ኢትዮጵያ የወደብ ያደረገችው ስምምነት ውድቅ እንዲደረግ ምክንያት ይሆናል። ስለዚህ በኢትዮጵያ በኩልም ስጋት አለ። ምክንያቱም ኢትዮጵያ ከሶማሊላንድ ጋር ስምምነት አድርጋለች። ሶማሊላንድ ደግሞ ወደኛ የመጣችው እውቅናን ፍለጋ ነው። እኛ እውቅና ከምንሰጣት አሜሪካ እውቅና ሰጥሻለሁ ካለቻት ከሶማሊያ ጋር፣ ከዋናዋ ሶማሊያ ጋር መጋጨት አትፈልግም። ስለዚህ ስምምነቱ ይቀደዳል። በዚህ ሰዓት ማን ነው ብቻውን የሚቀረው? ኢትዮጵያ ነች። በዙሪያው ያሉ ጠላቶች መጥተዋል፣ ከበባዎች አሉ። እንዳጠቃላይ ሶማሊላንድም የምትፈልገውን እውቅና ከዋናው አሜሪካ አገኘች። ስለዚህ ከኛ ምንም አትፈልግም። ስለዚህ ያለው አማራጭ ምንድን ነው? አንደኛ ሶማሊያ ጫና ውስጥ ገብታለች፣ በሀገር ውስጥም በሌሎችም ችግሮች ማለት ነው። ያስገባቻቸው ጦሮችም አሉ፣ ለድጋፍም በሚል የገቡ ጦሮች አሉ። ኢትዮጵያም በተመሳሳይ ከበባዎች አሉ። ስለዚህ ሁለቱም ሀገሮች ምንም ማድረግ አይችሉም። ምንድን ያላቸው አማራጭ በጋራ መምጣት ነው። ምክንያቱም ኢትዮጵያ ሶማሊላንድን ተማምና፣ ከሶማሊላንድ የምታገኘውን ነገር ተማምና ሶማሊላንድ ጋር ተፈራረመች። ሶማሊላንድ ደግሞ ከኢትዮጵያን ተማምና ምን ፈልጋ ነው የመጣችው? እውቅናን ፈልጋ ነው የመጣችው፣ የሀገርነት እውቅናን። So ያንን የሀገርነት እውቅና ከማን አገኘችው? ከማን ልታገኘው ነው? ወይም የማግኘት እድሏ፣ ምክንያቱም አዲስ የተመረጡት ፕሬዚዳንት የመጀመሪያ ደረጃ ስምምነቱንም ሲቃወሙ ነበር። በመጀመሪያ ደረጃ ተቃዋሚ ሆነው ማለት ነው። በጣም ዲፕሎማት ናቸው ይባልላቸዋል። ስለዚህ አሜሪካም ደግሞ ይሄንን የማድረግ እድሉ አላት። ለምንድነው አሜሪካ የምታደርገው? አሁን ከቻይና ጋር የገቡበት የኢኮኖሚ ግጭት አለ። ኢኮኖሚ ጦርነቱ አሉ። ስለዚህ ይህንን ለማስፈጸም ከፍተኛ ድርሻ ያለው የዓለም ንግድ የሚካሄደው ደግሞ በአፍሪካ ቀንድ በኩል ከፍተኛ ንግድ አለ አይደለም። ስለዚህ ያንን ንግድ ለመቆጣጠር አሜሪካ ወደዚህ መምጣት አለባት ካሏት ቁጥጥሮች በተጨማሪ ማለት ነው። ስለዚህ ለሶማሊላንድ እውቅና ሰጣ፣ ካላት አቅም አንጻር ወደ ተግባር መጣ። ይህንን አካባቢ መቆጣጠር እድሉን ትፈልገዋለች። ስለዚህ እነዚህ ነገሮች ሲገጣጠሙ ሀገራቱ ያለ አማራጭ እንዲመጡ አድርጓቸዋል። ስለዚህ አሁን በተስማማነው ስምምነት መሰረት እንደ ኢትዮጵያ ካሉብን ጫናዎች አንጻር የተሻለው ስምምነት ነው። ምንም ማድረግ አንችልም። ነገር ግን ባለፈውም ያነሳ ነው ኢትዮጵያ ከዚህ የተሻለ ለምን ከኤርትራ ጋር በነበራት ግንኙነት ወደብ ማግኘት አልቻለችም? ለምን አልጠየቀችም? ሶማሊያ አለች፣ ለምን ከሶማሊያ ጋር በመጀመሪያ ደረጃ መነጋገር አልቻለችም? ሌሎች ሀገራት አሉ፣ ዙሪያችን ያሉ ሀገራት አሉ። በእነሱ በኩል ለምን ማግኘት አልፈለገችም የሚለው ሀሳብ ግን መጀመሪያ የሚነሳ ሆኖ ያን ሁሉ አልፈነው አሁን በገባንበት ጫና ውስጥ ግን ያለን አማራጭ ከሶማሊያ ጋር መፈራረም።
አሁን እየሄድንበት ያለው መንገድ
ሚስተር፣ አንዴ ማስታወስ ያለብን ነገር የሶማሊላንዱ ስምምነት እስከ ዛሬ እስካሁን ድረስ ይፋ አልተደረገም፣ ማለት አልተቀደደም። ከዚህ ቀደም ሶማሊያም ከኔ ጋር ኢትዮጵያ መነጋገር የምትችለው በግልጽ ስም ጠቅሳ ስምምነቱን ቀድጄዋለሁ፣ አቋርጬዋለሁ ብላ መናገር አለባት ብላለች። ይህ ደግሞ አልሆነም ማለት እስካሁን ያለው ሁኔታ ማለት ነው። ኢትዮጵያም ያወጣችው መረጃ የለም፣ ሶማሊላንድም በተመሳሳይ። ግን ያንን ሀሳብ ሽራ ቅድም ኃይሌ እንዳልከው ያሉባትን አሁን እየተፈጠሩባት ያሉት ጫናዎች ተጠቅማ ነው ወደዚህ እንድትመጣ እያደረጋት ያሉ እየተባለ በርካታ መላምቶች አሉ። ግን መረሳት የለበት ነገር ኢትዮጵያ ከሶማሊያ ጋር አሁን ያደረገችው ስምምነት ወደብ ለማግኘት እያንደረደራት ነው ማለት ነው። ማለት ወደዛ እያስጠጋት ነው ማለት ነው። ግን ከሁሉ በላይ ግን ልዩነቶች መጥበባቸው በዋነኝነት መቀመጥ ያለበት ነገር ነው። ምክንያቱም ልዩነት በጠበበ ቁጥር ጦርነት የመቀስቀሱ ምክንያት ይቀንሳል ማለት ነው። ስለዚህ ከጦርነት የሚገኝ ትርፍ ስለሌለ ቅድም እንዳልነው በዚህም ኤርትራ በዚህም ሶማሊያ፣ ሶማሊላንድ በመሀል የተከበበች ሀገር ኢትዮጵያ በምትገባባቸው ማለት ሰከን ብላ ማየት ባሉባት ነገሮች ባለማየት ምክንያት ያልሆኑ ነገሮች ተፈጥረው ጦርነት ቢገባ በእርግጠኝነት የምትጎዳበት ብዙ መንገዶች ስላሉ፣ ግን በዋነኝነት ጦርነቱ እንዲቆም ማድረጋቸው፣ ግጭቶች እንዳይኖሩ ስምምነት ማድረጋቸው መሪዎቹ ሊመሰገኑ ወይም ደግሞ ጥሩ ሊባል የሚችል ሁኔታ ነው ያለው። ስለዚህ የሶማሊላንድና የኢትዮጵያ ጉዳይ በጥያቄ ምልክት ይቀመጥ። ምክንያቱም ስለ በይፋ ስምምነቱ አቋርጠናል ወይም ደግሞ ተቀዷል የሚል ሀሳብ ስለሌለ፣ ስለዚህ እዚህ ጋር ቅድምም አንስተዋል፣ ሶማሊያ ለኢትዮጵያ ወታደሮችም እውቅና የሰጠችበትም ሁኔታ ተፈጥሯል። ስለዚህ በቀጣይ ምንድን ነው ሊፈጠር የሚችለው ወይም ደግሞ ምን መሆን አለበት እና ከሚለው ተጨማሪ ሀሳብ አንሽልና ሚስተር ፕሮግራማችን ወደ ማጠቃለሉ እንሂድ።
ይኸውልህ፣ ዲፕሎማሲ የፖሊሲ ጉዳይ ነው። ዲፕሎማሲ በተወሰኑ መንገዶች አካሄዱን እያየ compromise የምታደርጋቸው ነገሮች እንዳሉ ሆነው ነገር ግን የማይቀየሩ መርሆች አሉት አይደለ? እንደዛ ነው።
የሀገሪቱ ፍላጎት።
የሀገሪቱ ፍላጎት ነው። በቃ stand የምታደርግበት ነገር አለ። ያንን stand የምታደርግበትን መንገድ የምታስፈጽምባቸው የተለያዩ መንገዶች አሉ፣ እንደ ሁኔታው እንደ ወቅቱ የሚሆኑ ነገሮች። ነገር ግን አሁንም ኢትዮጵያ በውስጥ አዙሪት ውስጥ እንደሆነችው በውጭም ዲፕሎማሲዋ አዙሪት ውስጥ እንዳለች ይሰማኛል። ምክንያቱም መጀመሪያ መጠየቅ ያለበት ነገር በሌላ መንገድ በሰላማዊ መንገድ ለምን አልተደረገም ነው። እዛ ሁሉ ሰጣ ገባ ውስጥ ምን አስገባን የሚለው ነገር መነሳት አለበት። በጣም የሚያስፈራው ነገር የኢትዮጵያን ትክክለኛ ጥያቄ፣ ኢትዮጵያ ማግኘት ያለባትን ጥቅሞች አለማስጠበቅ ወደምትችልበት ደረጃ እንዳትደርስ ያሰጋል። ምክንያቱም ሀገራት የተስማሙበት ዓለም አቀፍ ቻርተሮች አሉ አይደለ? ሀገራት የሀገራትን ሉዓላዊነት ማክበር አለባቸው የሚል ነገር አለ። ያንን ኢትዮጵያ እየጣሰች ነው በተባለ ቁጥር፣ ጣሰችም አልጣሰችም ብቻ በዓለም አቀፍ ደረጃ እየጣሰች ነው በተባለ ቁጥር የኢትዮጵያን ተሰሚነት ዝቅ እያደረገው ነው የሚሄደው። የኢትዮጵያ ተሰሚነት ዝቅ አለ ማለት ደግሞ ኢትዮጵያ እንደ ያሏትን መርሆችና ማግኘት የምትፈልጋቸውን ጥቅሞች ለማስጠበቅ ያላትን አቅም እየቀነሰው ነው የሚመጣው። ስለዚህ ሁሌም ከሀገራት ጋር ባለን ግንኙነት ላይ ምን ታመጣላችሁ ሳይሆን ሰጥቶ መቀበል ነው ዲፕሎማሲ። So የምንሰጣችሁ ነገር አለ፣ የምንቀበለው ነገር አለ። ኢትዮጵያ እንዲከበርላት የምትፈልጋትን መብቶች የሌሎችን ሀገራት መብቶችም እያከበረች ካልሄደች የኢትዮጵያን የዓለም አቀፍ ተሰሚነት በጣም የሚያሳጣ ነው የሚሆነው። የአሁኑ እንደሚሳካስ በምን እርግጠኛ ነን? ምክንያቱም back and forth ሆኗል ነገሩ። ኢትዮጵያ ወደብ ማግኘት አለባት የምንስማማበት ጉዳይ ነው። ከሶማሊላንድ ጋር ያደረገችው ስምምነት ያንን ያስጠብቅልኛል ብላ ያሰበችው ነገር ነው። ነገር ግን አሁን ደግሞ በአንካራ የፈረመችው ስምምነት የሶማሊያን ሉዓላዊ አንድነት አከብራለሁ የሚል ነገር አለበት። ስለዚህ ከሶማሌላንድ ጋር ያለው ነገር ዘገየም ፈጠነም መቀደዱ አይቀርም። ምክንያቱም ሶማሌላንድ የሶማሊያ ግዛት ናት ማለት ነው። ስለዚህ ያንን እስከሆነ ድረስ አሁን እስከ የሆነ ነገር መጥቶ ያንን እንደሚያስከብርልን በምን እርግጠኛ ነን? ያንን የአንካራ ስምምነትስ ወደ ኋላ እንደማንልበት በምን እርግጠኛ ነን?
ገና እሱ አሁን የቴክኒክ ጉዳዮች ለድርድር በአራት ውስጥ
ይሄንን የምታስፈጽመው ደግሞ ቱርክ ነች የሚል ነገር ወጥቷል። So እንደ መጨረሻ ምንድን ነው፣ ሁለቱም ሀገሮች የሀገር ውስጥ ችግር አለባቸው። ሁለቱም ሀገሮች international ጫና አለባቸው። ሶማሊያም ለግንኙነትም ለምንም በሚል አምጥታ ያስገባቻቸው ጦሮችም አሉ፣ ምንም አሉ። So እነሱ የቀጠና ጫና አምጥተውባቸዋል። የቱርክ ፍላጎትም አለ፣ የኢኮኖሚም የፖለቲካም ፍላጎት ማስፈጸም የምትፈልገው ፍላጎት አለ። የሶማሊላንድ ደግሞ ለሀገርነት መንደርደር የምታደርጋቸው እንቅስቃሴዎች አሁንም ስጋት ሆነዋል። ለኢትዮጵያም የፈረመችው ስምምነት እንዳይቀደድ ስጋት ሆነዋል። ስለዚህ እነዚህ ጫናዎች ሳይፈልጉ ተገፍተው እነዚህን ስምምነት እንዲፈራረሙ አድርጓቸዋል። ስለዚህ ተገፍተው አደረጉት። ነገር ግን የተሻለው የምንለው አማራጭ ነው አሁን ላይ ካለንበት ጫና አንጻር። ይሄንን ግን ቀድመን ማድረግ እንችል ነበር። ቀድመን ማድረግ እንችል ነበር። ከሶማሊላንድ ጋር ያወጣናቸው ያደረግናቸው ብዙ ነገሮች፣ ወጪዎችን፣ ጫናዎችን፣ የዲፕሎማሲ የጣልናቸው ነጥቦች አሉ። ይህንን ቀድመን ማድረግ ባለመቻላችን በመጀመሪያ ደረጃ ከሶማሊያ ጋር አድርገን ግንኙነት ይህንን ወደ ማግኘት የምንችልበት መንገድ ነበር። ከኤርትራ ጋር በተመሳሳይ፣ ከሌሎች ሀገራትም በተመሳሳይ ማግኘት የምንችልበት ነገር ነበር። ያንን ነገር ግን ማድረግ አልቻልንም። እዚህ ችግር ውስጥ ገባን። ስለዚህ አሁን ባለንበት ሁኔታ ሆነን ነው የምናስበው እንጂ አላደረግንም ብለን ከምንቆጭ አሁን ባለበት ሁኔታ ግን መስማማቱ የተሻለ ነው። ምክንያቱም ከግብጽ በላይ ሶማሊያ ነች የምትቀርበን። ግብጽ ደግሞ ጦሯን አስጠግታለች። ግብጽና ኢትዮጵያ ደግሞ ያላቸው ግንኙነት አለ። So ይሄንን እድል መስጠት ነው። አልሸባብም አለ፣ ከዚህ በፊት የነበረው እንቅስቃሴም አለ፣ የአልሸባብ ፍላጎት አለ። So ለእነዚህ አይነት ኃይሎች እድል መስጠት ነው ሁለቱ ሀገራት አለመስማማት። ዞሮ ዞሮ ስልጣናቸውን ለማስጠበቅ ቢሆንም እንኳን specially የሶማሊያ፣ ምክንያቱም ያለበት የውስጥ ችግር አሁን ላይ ኢትዮጵያ ውስጥም የውስጥ ችግር አለ። ሶማሊያ ላይ ደግሞ ራሱም ስቦ ያስገባቸው ጦሮችም አሉ።
ለማረጋጋትም የገቡበት አለ። Stable ም የነበረ ሀገር አይደለም። So እነዚህ ነገሮች ጫናዎቹን አምጥተውባቸዋል። So የተሻለ ብለን የምንወስደው አማራጭ ነው። በቀጣይነት ምንድነው ማድረግ ያለብን ነው። በቀጣይነት ማድረግ የሚገባን እኛ ቀጠናው ላይ ያለንን ተሰሚነት ማሳደግ መቻል አለብን። እንዴት ነው ማሳደግ የምንችለው? ኢኮኖሚያችንን መገንባት መቻል አለብን። የውስጥ አንድነትን ማጠናከር መቻል ይኖርብናል። በሄደን ጸብ መፈለግ የለብንም። አሁንም ሶማሊላንድ ላይ እንዳደረግነው ማለት ነው። ሶማሊያ ፈልገው አይደለም እዚህ ውስጥ የገባችው፣ የመጣው ስምምነት ሉዓላዊነት ተነክቷል የሚል ጥያቄን ስላነሳች እንጂ ማለት ነው። እነዚህን ነገሮች ማስቆም መቻል አለብን። ዲፕሎማሲያችን ላይ especially ቀጠናውን መቆጣጠር ከቻለን፣ ቀጠናው ካለው የኢኮኖሚና የፖለቲካ ፍላጎት በዓለም አቀፍ ደረጃ ከተፈላጊነቱ አንጻር የቀጠናው super power ሆነን ከተገኘን፣ ቀጠናው ላይ ትልቅ አቅም ያላት ሀገር ሆነን ከተገኘን የትኛውም የዓለም ሀገር ቅድሚያ የሚሰጠው ለእኛ ነው። So ዲፕሎማሲያችንን በቀጠናው ላይ ያለንን ዲፕሎማሲና የበላይነት መመለስ መቻል አለብን። አሁን ላይ ሙሉ ለሙሉ በሚባል ደረጃ ለነ ኬንያን ለመሳሰሉ ሀገሮች አሳልፈን ስለሰጠን ማለት ነው።
አዲሱ የሶማሊላንድ ተመራጩ ፕሬዚዳንትም በበዓለ ሲመታቸው ወቅትም የተናገሩት ነገር አለ። የሀገር እውቅናው ለማግኘት ሶማሌላንድ እንድታገኝ ጥረት እናደርጋለን ብለዋል። ከማን ጋር፣ መቼ፣ እንዴት የሚለውን ነገር በሂደት ነው የምናየው። ምክንያቱም ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የወደብ ስምምነት ከምን ጉዳይ እንደደረሰ በግልጽ የተቀመጠ ነገር ስለሌለ፣ ግን እሳቸው ግን ሁለቱ ሀገራት ኢትዮጵያና ሶማሊያ በዚህ ወቅት ባደረጉት ስምምነት እነሱ ደግሞ ስልጣናቸው በያዙበት ሰዓት የተናገሩት ነገር ነው። ሶማሊላንድ ምክንያቱም በምርጫው ወቅትም እናስታውሳለን የሀገር እውቅና ለማግኘት ጥረት እናደርጋለን ስላሉ ማለት ነው። ተመልካቾቻችን ከልብ እናመሰግናለን። ኢትዮጵያና ሶማሊያ በቱርክ አቀራራቢነት በመልካም ሁኔታ ይጠቀሳል። ስምምነት አድርገዋል። በምን በምን ጉዳዮች የሚለውን አይተናል። የኢትዮጵያ ከሶማሊያ ጋር ተፈራርመው የነበረ ጉዳይስ ምን ሊሆን ይችላል? ቀጠናዊ ሁኔታዎች እንዲሁም ደግሞ ዓለም አቀፍ ሕጎች ለማክበር ሁለቱ ሀገራት የሄዱበት ሁኔታ፣ ልዩነት ጠቦ ጦርነት እንዲቆም ማድረጋቸው መሪዎቹ የሚመሰገን እንደሆነ ሁሉ ያለፉት ልዩነቶች ደግሞ በጋራ በቴክኒክ ጉዳዮች የባህር በር ጥያቄ፣ የነጻነት፣ የአንድነት፣ የግዛት አንድነቶች የሚያከብሩበት ሆኖ እየተመለከትን እንገኛለን። በቀጣይ ደግሞ በ4 ወራት ውስጥ ከቱርክ ተገናኝተው በአመቻችነት ሁኔታ ንግግር ያደርጋሉ። ዝርዝር ጉዳዮች ደግሞ ይወጣሉ። እነሱን የምንመለከታቸው ነው የሚሆነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። አሻም ለኢትዮጵያችን። ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ